መዝሙረ ዳዊት ምዕራፍ 4 ከቁጥር 1 ያለው ቦታ አብሬ እናነባለን። የእግዚአብሔር ሰው Apostle ያነብልናል።
መዝሙረ ዳዊት ምዕራፍ 4 ከ1 ጀምሮ በጌታ በኢየሱስ ስም አነበዋለሁ። በጽድቄ አምላክ በጠራሁት ጊዜ መለሰልኝ፣ በጭንቀቴም አሰፋህልኝ። ማረኝ፣ ጸሎቴንም ስማ። እናንት የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? እግዚአብሔር በጽድቁ እንደተገለጠ እወቁ። እግዚአብሔር ወደ እርሱ በተጠራሁ ጊዜ ይሰማኛል። ተቆጡ፣ ነገር ግን ኃጢአትን አታድርጉ። በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ። የጽድቅን መስዋዕት ሰዉ፣ በእግዚአብሔርም ታመኑ። በጎውን ማን ያሳየናል የሚሉ ብዙ ናቸው። አቤቱ የፊትህ ብርሃን በላያችን ታወቀ። በልቤ ደስታን ጨመርክ፣ ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ። በሰላም እተኛለሁ አንቀላፋለሁም፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና። በሰላም እተኛለሁ አንቀላፋለሁም፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና።
ሃሌሉያ። ለቃሉ እንጸልይ። የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስም ስም የተባረከ ይሁን። ታላቅነት ተባረክ። ጊዜ ሁሉ ተቆጣጠር። ይህን ትልቅ ጉባኤ ይዤ በፊት ቆሜያለሁ። በዚህ ጉባኤ ውስጥ የሚገባው አለ፣ የማይገባው አለ፣ የተማረ አለ፣ ያልተማረ አለ፣ የከተማው አለ፣ የገጠር አለ። እኔ ግን ዛሬ እጸልያለሁ። መንፈስ ቅዱስ ሆይ ናና ለእያንዳንዱ ሰው አንተ በሚገባው አንተ አስረዳህን። የሚሆነው ሁሉ ለክብር ይሁን። የማንም ስጋ የማንም ደም የተኛው ጨለማ ስራ system ሁሉ ዝም ይበል። ሰማይ በአንጻራችን ይከፈት። እኔም ባሪያ በደሜ ሸፍነኝ። የሚሆነው ሁሉ ለክብር ይሁን። አስገራሚ ክንድ ይገለጠ። ማንም ሰው ከነ ረሃቡ አይመለስ፣ ከነ ጥያቄው አይመለስ፣ ከነ በሽታው አይመለስ። ስለ ሰማይ ከፍ በል። ጊዜው ሁሉ ተቆጣጠር። በጌታ በኢየሱስ ስም አሜን። ጌታ ያክብራችሁ። የጽድቅ አምላክ በጠራው ጊዜ መለሰልኝ፣ በጭንቀትም አሰፋልኝ። ማረኝ፣ ጸሎቴንም ስማ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገር ለምን ትወዳላችሁ? ሐሰትም ለምን ትሻላችሁ? እግዚአብሔር በጽድቁ እንደተገለጠ ይወቁ። እግዚአብሔር ወደ እርሱ በተጠራው ጊዜ ይሰማኛል። ተቆጡ፣ ነገር ግን ኃጢአትን አታደርጉ። በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝምም በሉ። የጽድቅን መስዋዕት ሰዋው፣ በእግዚአብሔርም ታመንኩ። በጎን ማን ያሳየናል የሚሉ ብዙዎች ናቸው። አቤቱ የፊትህ ብርሃን በላያችን ታወቀ፣ በልቤ ደስታን ጨመርክ። ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ። በሰላም ይተኛለሁ አንቀላፋለሁ። አቤቱ አንተ ብቻ በእምነት አሳድርኸኛልና ስሙ ይባረክ። ይህ ቦታ ዳዊት ሲጽፍ ያው ሁላችሁ እንደምታውቁ ሳኦል ዳዊትን በክፉ ይፈልጓል፣ ያሳድዷል። ከተማ መኖር አልቻለም። ወደ ጫካ ይሄዳል። በጫካም ብዙ አልተመቸም። በረሃ ላይ በጣም ይንከራተታል። አባቱ፣ እናቱ፣ ወንድሞች ሁሉ ትተዋል። በጭንቅ ነው ጊዜ ያሳለፈው። በዳዊት ላይ የመጣ ጭንቀት አይታችሁ ህይወቱን ጠጋ ብላችሁ ስታዩ ልዩ ልዩ ሰው ነው። መንግስት ተነስቶ፣ ወንድሞች ተነስቶ፣ አባትና ሰው ሁሉ ክዶ እሱን ጠጋ ብላችሁ ህይወቱን ስታዩ ከዳዊት ደስታ አይጠፋም። ይደሰታል፣ ይጫወታል፣ ይዘምራል፣ ትንቢት ይናገራል። ችግር ያለው ሰው አይመስልም። ለዛው የ fake ሳይሆን ከእውነት። አንዳንድ ሰው እኮ በአንድ መስሪያ ቤት ያለው ስራ አስኪያጁ ፊት ሲያስታውቅ ልቡ ይጠፋል። ዳዊት ላይ የመስሪያ ቤት ስራ አስኪያጅ ሳይሆን የሀገር መሪ በክፉ ይፈልጓል። ግን በጌታ ላይ ያለው እምነቱ ከባድ ነው። ጫካ ገብቶ ከወፎቹ ጋር ይዘምራል። ጫካ ገብቶ ቁርስ የለም፣ ምሳ የለም፣ አውሬ ነው ያለው፣ አንበሳ ነው ያለው፣ ድብ ነው ያለው፣ ግን እሱ ይዘምራል። ሰላሙ ጥም ያለ ነው፣ የልብ ሰላም።
የውስጥ እርካታ፣ አይረበሽም፣ አይጨነቅም። ዛሬ እንደዚህ ሆኛለሁ ነገ እሞታለሁ አይልም። ቃል ያለው ትንቢት ያለው ዳዊት በጌታ ይታመናል። ይህ ጠንካራ ሰው ሲያለቅስ ነው አቅም ያገኘው፣ ሲጾም ነው አቅም ያገኘው። ምስጢሩ ምንድነው ካላችሁ አባቱን አጣ እንጂ ጌታ ከሱ ጋር ነው። ወንድሞች ገፉ እንጂ ጌታ ከሱ ጋር ነው። መንግስት ተነሳበት እንጂ ጌታ ከሱ ጋር ነው። ቤት የለም እንጂ ጌታ ከሱ ጋር ነው። ያለው ጫካ ነው እንጂ ጌታ ከሱ ጋር ነው። እስኪ ቀኝ ከፍ አድርግና ጌታ ከኔ ጋር ነው። ድገሙና ጌታ ከኔ ጋር ነው። በዚህ ጉባኤ አንዳንዱ ጤና የለም፣ አባት የለም፣ ወንድም የለም፣ ስራ የለም፣ ኑሮ ጥሩ አይደለም፣ ግን ጌታ ካንተ ጋር ነው። እስኪ በራስህ ላይ አውጅ፣ ጌታ ከኔ ጋር ነው በል። ዳዊት ከጌታ ጋር ስለሆነ ብቻ ሁሉ ባዶ ሆኖ ግን ሙሉ ሰው ይመስላል። ያው ታውቃላችሁ የሳኦል ቤት እየደከመ የዳዊት ቤት ግን እየበረታ፣ የሳኦል ቤት እየደከመ የዳዊት ቤት እየበረታ። አራ የምስራች ይሄን ቀን ያዙልኝ። ከዚች ቀን ጀምሮ እንዲህ ይሆናል። የእናንተ ነገር እየበዛ ይመጣል። የጠላቶቻችሁ ጉዳይ እየደከመ ይመጣል። የእናንተ ነገር በፊት ወደ እጃችሁ ይገባል። ለኢትዮጵያም የምስራች፣ ለኢትዮጵያ ትንቢት እናገራለሁ። ምንም እኔ ሁሌ ይገረማለሁ። አይቼ አውቃለሁ። እኔም እንደናንተ አይቼ አውቃለሁ። ፌስቡክ አይቼ አውቃለሁ። ዩቲዩብ። አሁን current ያለው ጉዳይ ያስፈራል። እናንተ ከምታውቁ በላይ ደግሞ ጌታ እግዚአብሔር መንገዶች ስላመቻችን እናንተ ከምታውቁ በላይ አሁን ላለው ለኢትዮጵያ ለመረጃ በቅርብ የሚሰሙ ብዙ መንገዶች አሉ። ስናየው ያስፈራል። ፌስቡክ የሚለው፣ ዩቲዩብ የሚለው፣ ወሬ የሚለው የሚባለው ጉዳይ ሁሉ ያስፈራል። ይሄ ጉዳይ ሁሉ ቁጭ አድርገን እግዚአብሔር ሆይ አንተስ ምን ትላለህ ብዬ ጌታን ሲጠይቀው ሰላም ነው፣ ሰላም ይሆናል። አራ ፌስቡኩ ልክ አይደለም፣ አራ ዩቲዩብ ልክ አይደለም፣ አራ ኑሮ ጨምሯል፣ አራ ራሽያ እየመጣ ነው፣ ግን ሰላም ነው። አራ ምንድነው የዓለም ጦር ሊጀምር ነው እንዴ? ሰላም ነው። ቀኝ ከፍ አድርግ አንተ ሰላም ነው አንተ። አራ በተጨነቀ በተረበሸ ዓለም ሆኜ ትንቢት እናገራለሁ። ሰላም። እስኪ ጉባኤ ሰላም ይበልስ አንተ። Maybe በአጠገብህ ሺህ በቀኝ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በዓይንህ ብቻ ትመለከታለህ። ረዥም ዕድሜ አጠግባለሁ። አሜን። የፈለገ ይምጣ እንጂ አንተና ቤተሰብን አያገኝም። አንተና ቤተሰብን አያገኝም። ሞት አያገኝም። ጦርነት አያገኝም። ውጊያ አያገኝም። ታመልጫለሽ፣ ታመልጣለህ፣ ታመልጣላችሁ። እስቲ አመልጣለሁ በስ አንተ ቦታን እንዳትለቅ፣ ምንም ችግር የለም። ታመልጫለሽ። እግዚአብሔር ከአንቺ ጋር ይሆናል። እግዚአብሔር ከአንተ ጋር ይሆናል። አንድ ሰው አንድ ኢየሱስ አይልም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። በዚህ ስም ነው የማገለግላችሁ። ሃሌሉያ። በቃ እኔ ይሄ ማየው፣ እኔ ይሄ ነው ማየው። ያው በጌታ ፊት የፈለገ ይምጣ ታያላችሁ። ደግሞ ዩቲዩብ ያለው ሳይሆን ፌስቡክ ያለው ሳይሆን እሱ ያለው ይፈጸማል። አራ ፈርተህ ነበር፣ ግን ጌታ ሰላም አድርገዋል። ለሰሜኑ ሰላም፣ ለደቡቡ ሰላም፣ ለምስራቅ ሰላም፣ ለምዕራብ ሰላም፣ በዛ በኩል ሰላም፣ በዛ በኩል ሰላም። እስቲ እጅን አወዛወዝና ሰላም በል አንተ። እና ሳኦል ቤት እየደከመ ዳዊት ቤት ግን እየበረታ ከተወሰነ ጊዜ በኋላ ያው ታውቃላችሁ ሳኦል ሞተ በራሱ፣ የሳኦል ልጅም ሞተ ዮናታን። ትላንትና ጫካ የነበረው፣ በረሃ የነበረው፣ ጌታን የሚጸልየው የዋህ ምስኪኑ የልቤ የተባለው ዳዊት ማይቀር የለምና አንዴ እየነጋ አንዴ እየመሸ አንዴ እየነጋ አንዴ እየመሸ ነገሮች እንዲህ እየመጡ እንዲህ እየመጡ እንዲህ እየመጡ ለዳዊትን ቀን ወጣ። እስቲ አሜን። ድሮ የቀለም ትምህርት አሁን ከረሰው አሁን maybe የረሳው ብዬ አስባለሁ። ብዙ ሀሳብ ስላለኝ በማን ታርሙኛላችሁ? እኛ የምናውቀው ፀሐይ መጣ ፀሐይ ጠፋ ነው የምናውቀው።
እና ሳይንቲስቶች እንደሚሉ ከሆነ ፀሐይ አይጠልቅም፣ አይጠፋም። ፀሐይ ሁሌ እንዲህ ነው የሚቀመጠው፣ ምድሪቱ ነው የምትዞረው። ፀሐይ እንዲህ ነው የምትቀመጠው። ይሄ ነው የምትዞረው። ቀስ ብሎ ከመጣ ኢትዮጵያ ላይ ፀሐይ ነው፣ ፀሐይ ነው፣ ፀሐይ ነው፣ ፀሐይ ነው፣ ፀሐይ ነው። አሁን ደግሞ ወደ አሜሪካ እየሄደች ነው። አሜሪካ እየመጣ ነው። አሜሪካ እየመጣ ነው። አሜሪካ እየመጣ ነው። ከዛ ደግሞ አሜሪካ ፀሐይ ሆነች፣ ኢትዮጵያ ጨለመ። ፀሐይ እንዲህ ነው ቁጭ ያለችው። ለካ እየመሸ እየነጋ አይደለም፣ እየነጋ አይደለም። ፀሐይ ቁጭ ብላ ምሕረቱ ነው የምዞረው። አሁን እኮ ለአንዳንድ ሰው ለረጅም ዓመት ጨለማ ሆነዋል። እኔ ግን የማየው አንድ ነገር አለ። ብርሃኔ አልተወሰደም። ተራው ወደ አንተ እየመጣ ነው። ጨለማ ነው የምትለው ምዕራፉ እያለቀ ነው። ለአንዳንዱ ከሳምንት በኋላ፣ ለአንዳንዱ ከ15 ቀን በኋላ፣ ለአንዳንዱ ከአንድ ወር በኋላ ሙሉ ብርሃን ይሆንልሃል። ሙሉ ብርሃን ይሆንልሻል። ነገርሽ አይበላሽም። እስቲ አሜን። ጌታ ያክብራችሁ። እስቲ ቀን እየመጣ ነው በል። እስቲ ጊዜ እየመጣ ነው። ሰዓት እየመጣ ነው። ከምሽቱ በል እስቲ 11 ሰዓት ተኩል ደርሷል። ከዚህ በኋላ የቀረኝ 30 ደቂቃ፣ 30 ቀን፣ አንድ ወር፣ 2 ወር፣ 3 ወር፣ በቅርብ ጊዜ ውስጥ እንዲህ ይሆናል። በምክንያትሽ በእናንተ ቤት ወንጌል ይሰበካል። አሕዛቦች ሁሉ ይመሰክራሉ። አረ እግዚአብሔር ታላቅ ነገር አደረገላት ይባላል፣ አደረገላት ይባላል። ነገር ግን በጎን ያለው ስላንተ እግዚአብሔር ይነሳል። በምክንያትሽ ወንጌል ይሰበካል። እግዚአብሔር ካንተ ጋር ይሆናል። ሃሌሉያ። ዳዊት መጣ፣ ከጫካ ወጣና በዛ ቦታ እሱ ነው የሆነው፣ ንጉስ ነው የሆነው። አሁን ዳዊት ንጉስ ሆኗል። አሁን የሚያሳድደው የለም። አሁን የሚያስጨንቅ የለም። በክፉ የሚፈልግ የለም። አገር ሰላም ሆኗል። ላካ ትላንትና በረሃ ላይ የጾመው የጸለየው ጌታ አስቧል፣ ቃሉን ፈጽሟል። ዳዊት መጥቶ በቤተ መንግስት ሲቀመጥ ትንቢቱ ሁሉ ቁጭ ብሎ tick ያደርጋል። እሰይ ብለኸኝ ነበረ፣ ሆኗል፣ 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 ሆኗል እያለ ከዛ በፊት ያለው ትንቢት ሁሉ tick አድርጎ ከጨረሰ በኋላ ልክ ቦታው ላይ ሲቀመጥ ሁሉን ነገር አገኘ። ግን ያጣው አንድ ነገር አለ። በዋና ቦታ ሲቀመጥ ስራ በዛ፣ case ኡ በዛ፣ ሩጫ በዛ። ያን ይሰራል፣ ያን ይሰራል፣ ያን ይሰራል። አንድ ሰሜን፣ አንድ ደቡብ፣ አንድ ምስራቅ፣ አንድ ምዕራብ፣ አንድ ወንድ፣ በጣም በጣም ነው busy የሆነው። እጅግ በጣም busy ሲሆን ያጣው ነገር አንድ ነገር ነው። እንደ ትላንትና ከጌታ ጋር ረዥም ጊዜ መጸለይ አልቻለም። ሁሉ አግኝቶ እቺ ነው ያጣው። ንጉሥ ሆኛለሁ፣ ዘማሪ ሆኛለሁ፣ ነቢይ ሆኛለሁ። አሁን የሀገር መሪ ነኝ። አሁን ጠላት የለም፣ ግዛቱ በእኔ እጅ ገብቷል። መወሰን እችላለሁ፣ ማጥፋት እችላለሁ፣ መሾም እችላለሁ፣ መሻር እችላለሁ። እሰይ ሁሉን አግኝቶ ምን አጣ? ከጌታ ጋር የሚያሳልፈው ጊዜ ነው ያጣው። ዳዊት ትላንትና ንጉሥ ሲያሳድድ ሰላም አለ። ወንድሞቹ ቢከዱ ሰላም አለ። አባትነት ብቱ ሰላም አለ። አሁን ግን ሁሉን አገኘና የልብ ሰላም አጣ። የልብ ሰላም ዳዊት በማያውቀው ሁኔታ፣ በከባድ ሁኔታ የቤቱን ሰላም በየት በኩል ይሁን እንዴት ይሁን እሱ በሚያውቀው መንገድ የሰላም ምንጭ የሆነው ቤቱ ተመታ። ቤቱ እንደ እንዝርት እንዲህ ነው የሆነው። የሚገርም ነገር ነው። ዳዊት በሕይወት እያለ የዳዊትን ሴት ልጅ ትዕማርን የዳዊት ወንድ ልጅ ይደፍራታል። ከባድ ነገር ነው። ዳዊት በሕይወት እያለ ልጆቹ አንዱ አንዱ ይገላል፣ ይገዳደላሉ። የሚገርም ነገር ነው። ማታ አይደለም፣ አልጋ ቤት ሄዶ አይደለም፣ ሆቴል ሄዶ አይደለም። ዳዊት ከተኛቸው ከ10 ሴቶች ጋር የዳዊት ልጅ ዳዊት በሕይወት እያለ ሜዳ ላይ ይተኛል። በብሉይ ኪዳን በጣም shame ነው። ይሄ ዝሙት ጉዳይ ብቻ አይደለም፣ ዳዊትን ገሏል ማለት ይቻላል። ዳዊት በሕይወት እያለ የዳዊት ልጅ ከአባቱ ሚስቶች ጋር በግልጽ ምድር በቀን ይተኛል። ቤት ውስጥ ያለው ማዕበሉ ከባድ ነው። ሰላም የለም፣ እረፍት የለም። ጉዳይ ከባድ ነው። ይሄም ብቻ አይደለም። ዳዊት በሕይወት እያለ በዳዊት ቦታ ላይ የገዛ ልጁ መፈንቅለ መንግስት አውጀዋል። ዳዊት በሕይወት እያለ የዳዊት ልጅ በር ላይ ቆሞ የእስራኤልን ሁሉ የእስራኤልን ልብ ሰብስቦ ወደ ኪሱ ከቷል። ሰው ሁሉ ከዳዊት ዞር ብሏል። ዳዊት በሕይወት እያለ የሀገር ጳጳስ ልቡን ቀይሯል። ዳዊት በሕይወት እያለ መከላከያ ሰራዊት ሸሽቷል። ዳዊት እዛ ቦታ እያለ ከተማ ሁሉ ተቀይሮ ባዶ ወንበር ቀርቷል። እሱ አያውቅም። ደግሞ ዳዊት አልገባውም። ቆም ብሎ ማየት ነበረበት። ልጆቼ እንደዚህ የሚሆኑበት፣ መንግስቴ እንደዚህ የሚሆንበት፣ ጸጋዬ እንደዚህ የሚሆንበት፣ ሰላም ያጣውበት ለዚህ ማዕበል ምንጩ ምንድን ነው ብሎ ራሱ ማየት አልቻለ። እሱ አሁንም ይሮጣል፣ አሁንም ያገለግላል፣ አሁንም ትንቢት ይናገራል፣ አሁንም ይሰብካል፣ አሁንም እዛ አለ፣ አሁንም እዛ አለ። ግን ቤቱ ተመትቷል፣ ቤቱ ተረብሿል። አልገባውም። ዳዊት ጊዜ ስላጣ ቆም ብሎ ራሱ ስለማያይ ይፈርዳል። ልጄ አንተ ላይ እንዲህ ያደረክ እገላለሁ፣ አጠፋለሁ፣ ይፈርዳል፣ ይናገራል። ግን ምንጩ ማየት አላወቀም። ጊዜ ለጌታ አልሰጠውም። ሁሉም ጉዳይ ቁጭ አድርጎ እግዚአብሔር ሆይ ለዚህ ለሁሉ ማዕበል መነሻው ምንድን ነው? ችግሩ የቱ ጋር ነው ያለው? እኔ ያንተ ልጅ የልብህ ብለኸኛል። እኔ ጋር በፊት ንስሐ ነበር፣ ምሕረት ነበር። ዛሬ ይሄ አቅቶኛል። ነገር ሁሉ ቦታ ለቋል። ምስጢሩ ምንድን ነው ብሎ ማየት አልቻለም። ይህን ቦታ ሲጽፍ ግን የሆነው እንዲህ ነው። ላካ እኔ አኪጦፌል፣ ላካ መከላከያ ሰራዊት፣ ላካ ጳጳሱ ሌላ ቦታ ላይ ዳዊት በሕይወት እያለ መፈንቅለ መንግስት እንደ ነገ ሊያውጅ ዛሬ ማታ አንድ ወጣት መጣና ለዳዊት እንዲህ አለው፣ ዳዊት አንተ እዚህ ቁጭ ብለሃል፣ ልጅህ ከነ አኪጦፌል ጋር ከመከላከያ ሰራዊት ጋር ከሰዎች ጋር ሆኖ ያንተን መንግስት ሊያፈርስ ነው፣ ነገ ሊያውጅ ነው። የምታደርገውን እወቅ ነው ያለው። የምታደርገውን አድርግ። ዳዊት ይህንን ወሬ እንደሰማ ቤተ መንግስት ለቆ ከቤተ መንግስት ተነሳ። በኃይል ይሮጣል። ወደ ውጊያ ቦታ ነው የሚሄደው። እኔ በሕይወት ያለው ልጅ አዎ። ዳዊት ሲሮጥ ብታዩ ንጉስ ነው አትሉም። ጫማ ሳያደርግ bodyguard ሳይዝ ሰው ማንን ሳያደርግ በሩጫ ይሮጣል። እግዚአብሔር በሕዝብ ተውሶ ለዳዊት እንዲህ አለው፣ no አለው፣ አንተ ለውጊያ አትሄድም። ለውጊያ እኛ እንበቃለን። በእኛ እጅ የሌለ በአንተ እጅ ግን ያለ አንድ ነገር አለ። እሱ ምንድን ነው? አንተ ትናንትና ከሳኦል ጋር ተዋግተህ ሳይሆን ያሸነፍከው ጸልዬ ነው። መሳሪያ፣ ደፈጣ፣ ቆረጣ እኛ ነው የምንችለው። ይሄ ለእኛ ተው። አንተ እንደ ልማድህ ጸሎት ጀምር። እኛ ለውጊያ እንበቃለን። አንተ ለእኛ ከ10,000 ሰው ትበልጣለህ። አንተ ለእኛ ብርሃናችን ነህና ውጊያ አትሄድም አለው። እኔ እዋጋለሁ አይቻልም ብሎ ከለከለ። የኢየሩስ ያለው ዋና ቤተ መንግስት ለቆ ወጥቶ ጫካ ላይ ነው ያለው። ከዛ በጫካ ላይ artificial ቤተ መንግስት ተሰርቶ ዳዊት እዛ ቁጭ አደረጉ። ሰዎች ለውጊያ ተነሱ። ዳዊት አሁን ከንግስና በኋላ ለመጀመሪያ ጊዜ guest house ሲገባ፣ ለመጀመሪያ ጊዜ ቲቪ ዘግቶ፣ ለመጀመሪያ ጊዜ ስልኩን ዘግቶ፣ ለመጀመሪያ ጊዜ ከጌታ ጋር እንደ በፊቱ ጫካ ውስጥ ቁጭ አለ። እዛ ቦታ ሆኖ መጸለይ ጀመረ። ገና ጎንበስ ብሎ መጸለይ ጀመረና ትላንትና ይፈርዳል። ልጄ ልክ አይደለም፣ እሷም ልክ አይደለችም፣ እሱም ልክ አይደለም፣ እንዴት እንደዚህ አደረገ ሁሉ ይናገር ነበር። አሁን እዛ ቦታ ላይ ነገሩን ሁሉ ዘግቶ በጨለማ ቦታ ብቻ ቁጭ ብሎ መጸለይ ሲጀምር ለዳዊት የሆነ ጉዳይ ብቅ ነው ያለው። ያሰበው እንዲህ ነው፣ ላካ ጥፋተኛ ልጆቼ አይደሉም አለ። ጥፋተኛው እኔ ነኝ አለው። ገና ጎንበስ ነው የገባው። እኔ ነኝ ጥፋተኛ፣ አላስገደልኩ፣ አልተኛውም ከበርሳቤ ጋር ባሉን አላስገደልኩ፣ ሕግ ይከሰኛል። ነቢዩ መጥቶ አልተናገረም፣ ንስሐ አልገባውም። ስለዚህ ዝሙት የሚከሰኝ እኔ፣ ሕግ የሚከሰኝ እኔ፣ ነፍስ ያጠፋው እኔ።
አሁን ነው የተረዳው። ጌታ እግዚአብሔር ሆይ አሁን ተረዳው። የከተማ ሰው አላወቀም እንጂ፣ ፓስተሩ አላወቀም እንጂ፣ ነቢዩ አላወቀም እንጂ፣ ጉባኤ አላወቀም እንጂ አሁን ተረዳው። በስውር ሰርቻለሁ ኃጢአትን። ስለዚህ ዛሬ ነው የተረዳው። ከዚህ በኋላ በእነሱ ሳይሆን እኔ በራሴ ንስሐ እገባለሁ። ወዲያው ጎንበስ አለና አሁን የቃሉ ክፍል አቤቱ ማረኝ አለ። አሜን። የማዕበሉ ምንጭ አውቄያለሁ። እንደው አንተ ዝም ብዬ ልጄ፣ አንተ ወንድሜ፣ አንተ እንትና እያልኩ እስካሁን ጮህኩ። አሁን ግን ተረድቼ ያለው ጥፋቱ የኔ ነው። አሁን ነው የማውቀው። አቤቱ ማረኝ ብሎ ንስሐ ገባ። ንስሐው ከልብ ነው። አቤቱ ማረኝ ብሎ ገና እሱ ንስሐ ሲገባ ጌታ ህይወቱን ድጋሚ አሳየው። ንስሐ ቦታ ሆኖ ለገዛ ለልጁ ደብዳቤ ይጽፋል። ልጄ አለው። የራሱ ልጅ ነው የሚጽፈው ገና። ልጄ እወድሃለሁ፣ እባክህ ወሬ እንደሰማው ከሆነ ነገ ልታውጅ እንደሆነ ሰምቻለሁ። አንተን ጠንካራ ልብ እንዳለ ሰምቻለሁ። እኔም በአንተ ነበር የሚፈርደው። ዛሬ ግን ተረድቻለሁ። አሁን የሚገባ አንድ ነገር አለ። ተቆጡ፣ ቁጣ ይገባኛል። እኔ አባትህ ምንም አባት ቢሆንም ልክ አይደለም። ስንት ሚስት እያለ፣ ስንት ሴት እያለ፣ ስንት እያለ ከአንድ ድሃ ሰውየው ጋር የአንድ ድሃ ሚስት ከእሷ ጋር ተኛው፣ ባሏን አስገደልኩ። አሁን ተረድቻለሁ። በቃ ልጄ ሆይ እባክህ ጾም ገባው፣ ጸሎት ገባው፣ ጌታ አሳየኝ። አሁን የማረው አንድ ነገር አለ። አዋጅ እንዳታውጅ፣ ፉሽካውን እንዳትነፋ። ተቆጡ፣ ግን ቁጣችሁን ቀስ አድርጉ። መቆጣጠር ማትችለው እንዳይሆን አንዴ ከወጣ ይሄ ጉዳይ የሚቆም አይደለም። አንተ አሁን ስታስበው ሁሉ ጉዳይ ልክ ይመስላል። እንትና አወርዳለሁ፣ እንትና እሾማለሁ፣ እንትና አፈርሳለሁ፣ እንደዚህ አደርጋለሁ የምትለው ጉዳይ አለ። ላይሳካም ስለምችል እኔ አባቴ አልቸኩልም፣ ምንም አላደርግም። አንተም አንድ ሳምንት ቆይ፣ አንተም አንድ ወር ቆይ፣ አንተም 3 ቀን ቆይ። በዛ መሃል ጌታ የምሰራው ስራ አለ። ኢየሱስ ጌታ ነው። እስኪ ቀኝ ከፍ አድርግና እቆያለሁ በል። እስኪ አንዴ እታገሳለሁ በል። ይህን ቃል ዛሬ ስናገር እግዚአብሔር ማታ የተናገረ ነገር አለ። ከዚህ ቃል በኋላ እጸልያለሁ ራሱን ለማጥፋት፣ ከዚህ ቃል በኋላ እጸልያለሁ አባቱን ለማጥፋት፣ ከዚህ ቃል በኋላ እጸልያለሁ በብዙ ቦታ ላይ ብዙ መጥፎ ጉዳይ ሊያደርግ የነገ ኦሮብ ከፊት ባለው ኦሮብ ቀን ቀጥሮ የያዘ ሰው እዚህ ቦታ መጣ ሰው አለ። እርግጠኛ ሆነሃል። እንዴት እንደዚህ አደረገ ብላችሁ የምስራች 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 የምስራች። አንዳንድ ከህግ ውጪ ከእውቀት ውጪ የሆነ ቁጣ አለ፣ መቆጣጠር የማንችለው። ትዝ ይላችኋል ንጉሥ ሄሮድስ ምን እንዳደረገ? ከ2 ዓመት በታች የሆኑ ልጆች ሁሉ ይገደሉ በአንድ ቁጣ። ሰብአ ሰገሎች መጡ። በኋላ መታችሁ ንገሩኝ ኢየሱስ ማን እንደሆነ፣ የአይሁድ ንጉሥ ማን እንደሆነ ንገሩኝ አለ። ሰዎች አልመጡም፣ በዛው ሄደ። ወዲያው ተናዶ ምንድን ነው ያደረገው? ከ2 ዓመት በታች የሆኑ ሰዎች ሁሉ ይገደሉ። ንጉሥ፣ የንጉሥ ውሳኔ እንደዚህ ይደረጋል። ምን አጠፉ ልጆች? ሕፃን ልጆች። አንድ ኢየሱስ ተፈልጎ ሁሉ ልጅ ይገደል። የማይሆን ውሳኔ፣ ከባድ ውሳኔ። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። ዳዊት ለገዛ ለልጁ ያለው እንዲህ ነው፣ ቁጣ ይገባኛል፣ ልክ አይደለም፣ ግን ቁጣችን ግሩ፣ ግን ቁጣህን ግራ። መቆጣጠር የማትችለው፣ መመለስ የማትችለው፣ አልፈ የምትሄደው፣ ትዳርን የሚበትን እንዳይሆን። አንዳንድ ሰዎች እንዲህ ይላሉ፣ አይ እኔ እኮ ብዙ አልቆጣም፣ አንዴ ነው የምቆጣው፣ ከዛ አይተዋለሁ ይላል። የአንድ ቀን ቁጣ ስስ ብልት ካገኘ ብዙ ያጠፋል። ሰምታችሁ ከሆነ የብዙ ሰዎች ትዳር የተፈታው ሁሌ አይሳደብም፣ ሁሌ የለም። አንድ ቀን ከዛ አይመለስም።
የአንድ ቀን ቁጣ፣ የ5 ደቂቃ ስሜት፣ የ10 ደቂቃ ስሜት በጌታ ቤት ቆይታችሁ ረዥም ዓመት ቆይታችሁ በጌታ ጽኑ መሆን ካቃታችሁ በ5 ደቂቃ ውስጥ ህይወቱ ሊጠፋ ይችላል። ስሙ ይባረክ። ተቆጡ፣ ነገር ግን ቁጣህን ግራ። ለምን አጠፋ፣ ለምን አደረክ፣ እንዲህ የለበትም። ይሄን ትችላለህ፣ ግን የወጣ ቁጣ እንዳይሆን ያ ሊጎዳ ስለምችል ዳዊት ያለው ይሄ ነው። ስሙ ይባረክ። እስቲ እየሰማ ሰው እጅ ያሳየኛል። እስቲ እየሰማ ሰው እጅ ያሳየኛል። ቃሉን ጨርሻለሁ። እስቲ እጅን ከፍ አድርግ። እስቲ እጃችሁ ከፍ አድርጉ። እስቲ አንዴ ይሄ ስንት ነው? እቺ ሶስት ሀሳብ ነው የምናገረው። ሶስት ሀሳብ ብቻ ነው የምናገረው። ከጌታ የሰማው አንድ ነገር አለ። ይሄ ጊዜ አሁን currently በእያንዳንዳችሁ ለአንተም ለአንቺም ለሀገራችን ለኢትዮጵያ አብያተ ክርስቲያናት አሁን ባለው ሁኔታ ውስጥ ጊዜው የምንሮጥበት ጊዜ ሳይሆን ቆም ብለን ራሳችን ማየት ያለበት ጊዜ ደርሰዋል። አገልጋዮች እዛ ኮንፈረንስ አለ፣ እዛ ኮንፈረንስ አለ፣ እዛ ጋር አምልኮ አለ፣ እዛ ጋር አምልኮ አለ የምልበት ጊዜ ሳይሆን ቆም ብለን ጌታን የምናይበት ጊዜ ደርሰዋል። አሁን በዚህ ሰዓት ረዥም ስብከት፣ ረዥም አጋንንት ማውጣት፣ 7 ቀን ኮንፈረንስ፣ 3 ቀን ኮንፈረንስ፣ ጠዋት ማገልገል፣ ማታ ማገልገል፣ ሰኞ ማገልገል፣ ማክሰኞ ማገልገል፣ ሮብ ማገልገል ሳይሆን ቤት ያለው ቴሌቪዥን ዘግተን፣ ስልክ ዘግተን፣ ልጆችን ቁጭ አድርገን ካለን በየቤት የሆነ room ይዘን እግዚአብሔር ሆይ ብለን የምንጸልይበት ጊዜ ደርሷል። ሌላ ስራ፣ ሌላ ብድር፣ ሌላ ከተማ፣ ያ አልተመቸም፣ ይሄን ቀይር፣ ይሄን ተው፣ ባሌ መጥፎ ነው፣ ልጄ እንደዚህ ሆነ፣ እንዳው ይተዋለሁ። ጊዜው አይደለም። አሁን ጊዜው የንስሐ ጊዜ ነው። አሁን ጊዜው ቆም ብለህ ራስህን የምታይበት ነው። ቤት ውስጥ ያለው መስተዋት ራስን ነው የሚያሳየው። የመኪና ስፖኪዮስ ኋላ ያለው ነው የሚያሳየው። ምን እያደረገ ነው? Check አድርግ፣ እየመጣ ነው። ይሄ ዘመን የማኪና ስፖኪዮ በዚህ ወር አይጠቅምም። ይሄ ወር ራስን ብቻ በራሲ ራስን የምታይበት ጊዜ ነው። እስቲ ራስን ልየው፣ እስቲ ራስን ልየው፣ እስቲ አሜን። እስቲ እኔ ልጸልይ፣ እስቲ ንስሐ እኔ ልግባ፣ እስቲ እኔ ልስተካከል። ለባሌ፣ ለልጆቼ፣ ለከተማ፣ ለ church፣ ለሀገሬ maybe በእኔ ምክንያት እየሆነ እንዳይሆን እኔ ዛሬ እጸልያለሁ። ከዛሬ ማታ ጀምሮ እንዲህ ይሆናል። በቤታችሁ የተነሳ አውሎ ነፋስ በኢየሱስ ይቆማል። በኢየሱስም ይቆማል። እስቲ ቀኝ ከፍ አድርግና በእኛ ቤት የተነሳ የተኛው አውሎ ነፋስ ከዛሬ ማታ ጀምሮ ይቆማል። በእኛ ቤት የተነሳ፣ በእኛ church የተነሳ፣ በእኛ ሀገር የተነሳ የተኛው አውሎ ነፋስ በጌታ በኢየሱስም ከዛሬ ጀምሮ ይቆማል። እኔ ዛሬ ጸልያለሁ። በቅርብ ጊዜ ውስጥ ማዕበሉ ይቆማል። ለከተማ ሰላም ይሆናል። አሜን። እስቲ አሜን። እስቲ አንዴ እጸልያለሁ በል። እስቲ አንዴ እታገሳለሁ በል። እስቲ ጌታን እሰማለሁ በል። ሁለት እጅን ከፍ አድርግ። አንዴ ሁለት እጅን ለኢትዮጵያም ለኤርትራም በኢትዮጵያም ከኢትዮጵያ ውጭ የትም ቦታ የትም ከተማ ያላችሁ ቅዱሳኖች ይህ 3 ወር ለግለሰብ አንድ ቀን ሊሆን ይችላል። እንደ ሀገር ሳስብ ግን ይህ 3 ወር መከራም ክብርም ደስታም ስቃይም መልካም ዜና ሰበር ዜና የምታወጅበት ጊዜ ስለሆነ ከዛሬ ጀምሮ ከግንቦት ወር ጀምሮ ማድረግ ያለባቸው ጉዳይ ትላንትና ማታ ጌታ ተናግሮኛል፣ ዛሬም እደግማለሁ። ቤት ቁጭ ብላችሁ በምታዩ በቴሌቪዥን በሚተላለፈው ትምህርት በዛ ትምህርት በሚባለው ትንቢታዊ መልእክት በዛ የሆነ ሐዋርያ ጋር የሆነ ነቢይ ጋር የሆነ እንትና ጋር ሄዳችሁ ሳይሆን በግልህ አንተ ራስህ ብቻ ከተመቸ በቤትህ ካልተመቸ በጫካ ቢሆንም ከእግዚአብሔር ጋር ልትገናኙበት ጊዜ ደርሷል። አሁን ከፊታችን ያለው ጊዜ መሳሪያ ያለው፣ ዘመድ ያለው፣ ጓደኛ ያለው፣ መናገር የሚችል ዶክተር የሆነ ሰው ሳይሆን የሚጸልይበት ብቻ የሚጸልይ ሰው ብቻ የሚሻገርበት ዓመት ደርሰዋል። እስቲ ያኔ እጸልያለሁ በል። ስለዚህ በመሳሪያ የማይቻል፣ በ group የማይቻል፣ royal family በዛም የማይቻል፣ በትምህርት የማይቻል፣ የሚጸልይ ሰው ብቻ የሚሻገርበት ዘመን አሁን ደርሷል። ጊዜ ደርሷል። ዘመን ደርሷል። እስቲ ራስህ ተናገር። ከዚህ በኋላ በዚህ እኔ ራሴ እጸልያለሁ፣ እኔ ራሴ ንስሐ እገባለሁ፣ እኔ ራሴ ወደ ጌታ እመለሳለሁ፣ እኔ ራሴ ፊቱን እፈልጋለሁ። በቃ ዘመኑ ይሄ ነው። እስቲ አሜን። መቼም church ይዘጋ ያልኩ አይደለም። ቅድም ብያቸዋለሁ። ረዥም የምናመልክበት፣ ረዥም የምንጸልይበት፣ ረዥም የቃል ጊዜ፣ ረዥም አጋንንት ማውጣት፣ ሳምንት ሙሉ ኮንፈረንስ ማወጅ ሳይሆን ከቻላችሁ የቤት ውስጥ ያለው ቴሌቪዥን ሁሉ ዘግታችሁ ልጆቻችሁ ሌላ ቦታ አስቀምጣችሁ ቤት ካልተመቸ ጫካ ቢሮ ሄዳችሁ፣ ጫካ ካልተመቸ ለመጸለይ ምቹ የሆነ ቦታ ሄዳችሁ፣ ለዛም እንደ fast food አሁን አሁን የሚደርስ ሳይሆን ረዥም ጊዜ በጌታ ፊት የምንሆንበት፣ ያው በጌታ ፊት አሁን እንዲህ ሊሆን ነው። እስቲ እንዲህ አድርግ፣ በግንባሬ ላይ እጅ አስቀምጥልኝ፣ ልጸልይላችሁ። የጸለየና ያልጸለየ ሰው የሚለይበት ብቸኛ ወር ይሄ ወር ይሆናል። ይሄ ወር ይሆናል። ከዚህ ወር በኋላ በኢየሱስም ሐዘን አያገኛችሁም፣ ደግሞ ኪሳራ አያገኛችሁም። ትጸልያላችሁ። ይኸውላችሁ አንድ ስሙ ይህ ወደዚህ ይህ አንድ ነቢይ በአንድ ነገር ካለ ጊዜው ማወቅ አለበት። በሚበላበት ጊዜ ጾም አያስፈልግ። በሚጸልይበት ጊዜ ጾም አያስፈልግ። በሚጾም ጊዜ ደግሞ አይበላም። አሁን ይሄ ጊዜ ምን አይነት ጊዜ ነው? የምናገለግልበት ጊዜ ወይስ የምንጸልይበት ጊዜ? ይሄ ማወቅ አለበት። ሰው ጊዜ ካላወቀ አስቸጋሪ ነው። ዘመን ሲያልቅ ዘመኑ ማወቅ አለባችሁ። ጊዜው ሲደርስ ጊዜው ማወቅ አለባችሁ። ጌታ ጸልዩ ካለ ታግላችሁ አይደለም። አንተ ገና አቤቱ ስትል አቤት ልጄ የሚል ጌታ አለ። አሁን ጊዜው ነው ትልቁ ነገር። ይሄን በል ብሎኛል። አንዳንድ ስሜ እንትና እንትና አይደለም፣ አሁን ስልኬ እንዲህ እንዲህ አይደለም፣ አሁን ችግሬ ይሄ አይደለም። ልክ በዛው ወርዶ ነው ዛሬ የማወራው። ይሄ ጊዜ በግልህ ከዚህ ጉባኤ ውስጥ ከሰማችሁ አረ በጌታ እንደው አንድ ለሙከራ እስቲ አድርጉ። እስቲ ጌታ ካለ እኔ አያለሁ። 2 ቀን፣ 3 ቀን፣ 4 ቀን፣ 24 ሰዓት ሁሉን ዘግታችሁ በሩጫ አይደለም። እስቲ ጌታን ልስማ maybe ከኔ ከሆነ አንዴ ትጀምራላችሁ፣ ግን እንዲህ ይሆናል። ይሄ ነው የማይባል ሰማይ ይከፈታል። በድል ትወጣላችሁ፣ በክብር ትወጣላችሁ። ነገሪ መልካም ይሆናል። ኃይሌ ሙሉ ይታደሳል። ደግሞ ታሪክ ይቀየራል። እስቲ እንዲህ እዛው ቁጭ ብላችሁ እንዲህ አድርጉና የቤቴ ማዕበል ምንጩ ምንድን ነው በል እስቲ ድገሙና፣ የቤቴ ማዕበል ምንጩ ምንድን ነው በል እስቲ። ሰላም ያጣሁበት ምክንያት ምንድን ነው በል እስቲ። እኔ ዛሬ ጸልያለሁ፣ በኢየሱስም ከዛሬ ጀምሮ ሰላማችሁ ይመለሳል፣ ቤታችሁ ይመለሳል፣ ታሪካችሁ ይቀየራል፣ ነገሪ ያማረ ይሆናል፣ ኃይሌ ሙሉ ይታደሳል፣ ታሪካችሁ ይቀየራል። ዛሬ ምንጭ ይፈወሳል። The last 2 ደቂቃ ነው የቀረኝ። ዳዊት ያለው እንዲህ ነው፣ ቁጣ ይገባኛል ግን ይቅር በሉ፣ ቁጣ ይገባኛል ግን ታገስ። ከዛ በሩጫ መጡና ለልጁ ሰጡ። አባት ልኳል ምን አለ? ይኸው አንብብ እስቲ ልየው። አንደኛ ተቆጡ፣ ነገር ግን ቁጣህን ግራ። ሌላ ምንድን ነው አለ? ከታች በኩል በመኝታ ሳላችሁ አስቡ። አጠፋለሁ፣ ይከሳለሁ፣ ይመታለሁ፣ ይገላለሁ፣ አደርጋለሁ። ይሄ ሁላ በመኝታ አስብ። ግን በድርጊትና በሐሳብ መካከል ጊዜ ውሰድ። አሜን። እስቲ አሜን። ዮሴፍ ማርያምን አያት፣ በሆዷ ላይ ልጅ ይዛለች። አያትና ሕጉ ይፈቅዳል። ይሄ መቼም ቦርጭ አይደለም አለ። ይሄ መቼም ቦርጭ አይደለም፣ በሕግ የሚያስገድል ነው። ከባድ ጉዳይ ነው።
ኢየሱስ ጌታ ነው። ዮሴፍ አያት። በሳቱ አስቡ። አንቺ ከማን ነው ያረገሽው? በይ ውጪ አጠፋሻለሁ ብል ኖሮ ይብላኝ ለዮሴፍ። ጌታ የራሱ መንገድ አለው። ግን ዮሴፍ ተበልቶ ነበር። ግን ዮሴፍ ያለው እንዲህ ነው፣ እርግጠኛ ነኝ ጽንስ ይዛለች፣ እርግጠኛ ነኝ በእኔ ቤት ሆና እንደዚህ መሆን ከባድ ጉዳይ ነው። በሕግ ያስጠይቀኛል፣ በጌታም ያስጠይቀኛል። ጉዳይ ከባድ ነገር ነው። ልናገር አለና ቆይ ለማንኛውም ያደረ ይሻላል፣ አንድ ቀን ልደር ነው ያለው። በዛ ምሽት መልአኩ መጣና ዮሴፍ ሆይ ማርያም የጸነሰችው ከመንፈስ ቅዱስ ነውና፣ ወይኔ ቸኩዬ ብናገር ኖሮ 99% እርግጠኛ ብትሆንም አንድ ቀን አሳደሩ፣ ሁለት ቀን አሳደሩ፣ ሶስት ቀን በድርጊትና በማሰብ መካከል ጊዜ መውሰድ። እስቲ አሜን። እስቲ አንዴ ይታገሳለሁ በል። እስቲ አንዴ ይታገሳለሁ በል። ከዛሬ ማታ ጀምሮ ይሄ መንፈስ ያገኛችኋል። ቤታችሁ ሙሉ ይሆናል። ዳዊት ያለው እንዲህ ነው፣ ለልጁ እንዲህ ነው ያለው፣ አንተ ልታውጅብኝ ነው። እንትና ሾም ያለው እንትና 50 አለቃ እንትና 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 እያልኩ ነው ያለው። ተኝተህ መሾም ትችላለህ። 50 አለቃ በለው፣ 100 አለቃ በል፣ ሻለቃ በል፣ የከተማ ከንቲባ እንትና ሾም ያለው በል፣ ይሁን እንጂ ነገ ጠዋት እንዳታደርገው ነው ያለው። ልጁ ግን አልተወም። ጠዋት ፉሽካውን ተነፋ። ያ የምወደው ልጁ ቆንጆ ልጁ በፀጉሩ ብዙ ጉዳይ ያደረገው የዳዊት ልጅ አህያው ይዛ ሄዳ ለእንጨቱ አስረከበችው። ፖሊስ እንደሚይዝ እንጨቱ ነው የያዘው። የክፉ ሰው መምቻ ቦታ አይታወቅም። ፀጉሩ ተያዘ፣ ተንጠለጠለ፣ በአየር ላይ ሞተ። የንጉሥ ልጅ የዳዊት ልጅ አባቱ ጀግና ነቢይ፣ አባቱ ጀግና መሪ፣ አባቱ ጀግና መንግስት፣ አባቱ ጀግና ዘማሪ ሆኖ እያለ የዳዊት ልጅ እንደ ውሻ ጫካ ላይ ሞቶ ቀረ። ስሙ ይባረክ። የሆነው ሁሉ አልቆ ግን ዳዊት ከንስሐ በኋላ ራሱን ሲያይ ከስንዴ ከውሃ ያለፈ ሰላም አገኘዋል። ንስሐ ገባው፣ ሰላምን አገኘው፣ ታሪክ የተቀየረ ጸጋ አገኘዋል። ልጸልይላችሁ። አንዴ ቁሙ እስቲ። ሁለት እጆቻችሁን ከፍ አድርጉ፣ አይናችሁን ጨፍኑ እስቲ። የጽድቅን መስዋዕት ሰዋ፣ በእግዚአብሔርም ታመኑ። በጎን ማን ያሳየናል የሚሉ ብዙዎች ናቸው። አቤቱ የፊትህ ብርሃን በላያችን ታወቀ፣ በልቤ ደስታን ጨመርክ። ከስንዴ ፍሬና ከወይን ከዘይት ይልቅ በዛ። በሰላም እተኛለሁ አንቀላፋለሁ፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና። እጃችሁን ከፍ አድርጉ። ሁለት እጅ ከፍ አድርጉ፣ አይንን ጨፍን። ሁለት እጃችሁን ከፍ አድርጉ፣ አይናችሁን ጨፍኑ። ተኝተህ ሰላም፣ ቆመ ሰላም፣ ሰኞ ሰላም፣ ማክሰኞ ሰላም፣ ኦሮብ ሰላም፣ ከተማ ላይ ሰላም፣ ገጠር ላይ ሰላም፣ ትዳር ላይ ሰላም፣ ቢሮ ላይ ሰላም፣ church ላይ ሰላም። እንዲሆን የሚፈልግ ሰው ካለ ሁለት እጅ ከፍ ያድርግና ንስሐ ይገባል። ዛሬ እንደ መጀመር ይሆናል። ከነገ ጀምሮ ይቀጥላል።
አሜን።
ሁለት እጃችሁን ከፍ አድርጉ። ቅድም እንዳልኳችሁ ነው። ብዙዎቻችሁ ከዚህ በፊት ቤት ባይኖር፣ ማኪና ባይኖር፣ ትዳር ባይኖር፣ ልጅ ባይኖር ጫካ ውስጥ ሆናችሁ ብቻ ሆናችሁ በቤታችሁ ያለው ትልቅ ሰላም፣ ዛሬ ግን ጓደኛ አግኝታችሁ ከተማ ቀይራችሁ ሁሉ ሰላም ሆኖ ያጣችሁ የልብ ሰላም፣ ያጣችሁ እረፍት፣ ሁሉ አለ ግን ሁሉ አጣው የምትሉ ሰዎች አላችሁ። የምትረበሹ፣ የምትጨነቁ፣ በጣም ፈሪ የሆናችሁ ለጌታ መሆን ያልቻላችሁ፣ ለዚህ ለሁሉ ነገር ዳዊት ጾም እንደገባ ጸሎት እንደገባ ከልብ ዛሬ ከጸለየ እንዲህ ይሆናል፣ ምርኳችሁ ይመለሳል።
አሜን።
እስቲ ስለ ግላችን፣ ስለ ቸርቻችን፣ ስለ ሀገራችን፣ ስለ ከተማችን ሁለት እጆቻችን ከፍ እናድርግና ንስሐ እንገባለን። አንድ ደቂቃ ብቻ ደስ ያለን ለዚህ ለማዕበሉ መነሻ እኔ ከሆንኩ ለቤተሰቦቼ፣ ለትዳሬ፣ ለቸርቼ፣ ለሀገሬ፣ ለከተማ፣ ለአብያተ ክርስቲያናት፣ ለመንግስት ከኔ የተነሳ ከሆነ በስውር ያለው ኃጢአት በስውር በእጅ ሰው ሞቶ ከሆነ፣ በእጅ ሰው አሳዝኖ ከሆነ፣ ሌላ ቦታ አድራችሁ ተኝታችሁ ከሆነ፣ ሐዋርያ ባይሰማ፣ ፓስተሩ ባይሰማ፣ ነቢዩ ባይሰማ ጌታ አይቷልና አሁን ወደ ማንም አይደለም። እያንዳንዳችን በግላችን የራሳችን እንየው። Maybe ማን ያውቃል? ድጋሜ መቆም ሊሆን ይችላል። ይሄ ጊዜ የክብር ጊዜ፣ ይሄ ጊዜ የንስሐ ጊዜ፣ ይሄ ጊዜ የጸሎት ጊዜ። ሁላችን አንድ ላይ እንጸልያለን። እግዚአብሔር ሆይ በሉ እስቲ።
እግዚአብሔር ሆይ እባክህ በማወቅም ባለማወቅም የሰራሁትን ኃጢአቴ ድካሜ አለማወቅ ይቅር በለኝ።
እባክህ በማወቅም ባለማወቅም የሰራሁትን ኃጢአትን ድካሜን አለማወቅን ይቅር በለኝ። ከዚህ በኋላ ላንተ ብቻ እኖራለሁ።
ከዚህ በኋላ ላንተ ብቻ እኖራለሁ።
ከዚህ በኋላ እገዛልሃለሁ።
ከዚህ በኋላ እገዛልሃለሁ።
የጌታ መንፈስ ያሳየኛል። ለአንዳንድ ሰው እኔ ምንድን ነው የማየው? ጥፍር እንደሚነቀል ከእጆቻችሁ የሆነ ጉዳይ አሮጌ ሲታይ የሚያስጠላ ጉዳይ ተነቅሎ ሲወጣ እያየው ነኝ።
አሜን።
የጌታ መንፈስ እንዲህ ያለኝ ነው፣ እንደ አዲስ እሰራለሁ፣ እንደ አዲስ ትቆማለህ።
አሜን። አሜን።
በእጃችሁ ያለው ኃጢአት ይወገዳል።
አሜን።
ከግንባራችሁ ይወገዳል።
አሜን።
ከልባችሁ ይወገዳል።
አሜን።
ባላስቸግራችሁ አንድ ደቂቃ ተንበርክከን ብንጸልይ ደስ ይለኛል። ተንበርክከን እንጸልይ አንድ ደቂቃ እስቲ ከቻላችሁ ብቻ እጃችሁ ከፍ አድርጉ። ሁለት እጆቻችሁ ወደ ላይ ከፍ አድርጉ እስቲ፣ ወደ ሰማይ ከፍ አድርጉ እስቲ እጆቻችሁን። የምህረት አይኖችህ፣ የፍቅር አይኖችህ ለዚህ church፣ ለዚህ ሀገር፣ ለዚህ ጉባኤ፣ ለወንድሞቼ፣ ለእህቶቼ ያጣነው ነገር የልብ ሰላም፣ የልብ እርካታ፣ አገልግለን ፍሬያማ እንዳንሆን። ብዙዎቻችሁ ታገለግላላችሁ፣ ብዙዎቻችሁ ትሮጣላችሁ፣ ግን አታሸንፉም። ትናገራለህ፣ ግን አትሰማም። ምስጢሩ ምንድን ነው? ዛሬ እንመለሳለን። ዛሬ መቆም ይሆናል። ዛሬ መሄድ ይሆናል። ከልብ የሆነ ለምን 20 ሰከንድ አትሆንም? ሁላችሁ እጆቻችሁን ወደ ላይ ከፍ አድርጉ ወደ ሰማይ። ሰላም ያጣንበት፣ እረፍት ያጣንበት፣ ደስታ ያጣንበት፣ ወጥተን የማይሳካል ምክንያት ነጋዴ ሆነን አግብተን በነገር ሁሉ ፍሬያማ እንዳንሆን የሚከለክል መነሻው እኔ ይሁን ከኔ የተነሳ ይሁን። የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ዛሬ እጸልያለሁ። ለዚህ ጉባኤ ሰላም ይሁን።
አሜን።
ለዚህ ከተማ ሰላም ይሁን።
አሜን።
ይኸው በፊት ወድቀናል። ለኢትዮጵያ መልካም ዜና ይሰማ። ለኢትዮጵያ መልካም ዜና ይሰማ።
አሜን።
ለኢትዮጵያ ሰላም ይሰማ።
አሜን።
እጃችሁን ከፍ አድርጉ። አንዴ ማማ ሳፕላ ኮራሺነተከ ፓፓ ሳፕላ ኮራሺነተከ ኤላቺ ተቶ ኮራሺነተከ ላሮሼነተከ አሮጌ ጫማ ከእግሮቻችሁ ሲወርቅ እያየሁ ነኝ። አዲስ ጫማ ሲገባ እያየሁ ነኝ።
አሜን።
ከዚህ በኋላ በጌታ በኢየሱስ እንደ አዲስ ሰው ትነሳለህ። ጠዋት አትለመድም፣ ማታ አትለመድም።
አሜን።
ሰኞ አትለመድም፣ ማክሰኞ አትለመድም።
አሜን።
ሰዎች አንተን እንዲህ ነው ብለው መተርጎም አይችሉም። የእግዚአማሲ ኮሮሽነትከ ማማሳ ፕላኩራሲነትከ እኔ ትልቅ የሆነ ዘይት፣ ትልቅ power ያለው ዘይት በዚህ ጉባኤ ላይ ሲፈስ ያየሁ ነኝ። ያው በጌታ ፊት ሰላምን እሰጣችኋለሁ። ለከተማ ሰላም አደርጋለሁ። ለሀገር ሰላም አደርጋለሁ። ለቤትሽ መልካም ይሆናል። ምርኮ ሁሉ ይመለሳል። ደግሞ ታሪክ ይቀየራል። ከፍ አድርጉ እጆቻችሁ። ኢማሴኬ ቶቶ ኮራጂነተከ አማማሳፕላ ኮራጂነተከ ላሩጂነተከ ኤፓፓሳፕላ ኮራጂነተከ ላሩጂነተከ ማማሳፕላ ኮራጂነተከ አበሳህን ካንተ አርቄአለሁ፣ አዲስ ልብስ አለብሳለሁ። ኦሶ ማሲኬላ ቶኮራጂነተከ የሚከሱ አያገኙህም፣ የሚያሳድዱ አያገኙህም። ማማሳፕላ ኮረጂነተከ ላቶ ኮረጂነተከ ኤማሲፒ ላኩረጂነተከ ከባህር ማዶ አወጣለሁ፣ ደግሞ አሻግራለሁ። አላላሮሺነተከ ማማሳፕላ ኮረጂነተከ ኤፓሳፕላ ኮረጂነተከ ከእጆቻችሁ የወጣ ምርኮ ይመለሳል። ሰላማችሁ ብዙ ይሆናል። የእረፍት ጊዜ አደርጋለሁ። እጅ ባፍ አስጭንሃለሁ። እኔ አባቴ አስገርማለሁ። አላሮዢ ነተከ ማማሳፕላኮ ረዜ ነተከ እኔ አንዳንድ ሰዎች አዳዲስ ነጭ ልብስ ለብሶ በከተማ አቋርጦ አልፎ ሲሄዱ እያየሁ ነኝ። በምክንያትሽ ከተማ ይባረካል።
በምክንያት ሀገር ይባረካል። በምክንያት ቤተሰቦች ይባረካሉ። ለቤተሰቦች መርገም አትሆንም፣ ለሀገር መርገም አትሆንም። ኦዞ ኮራሺ ነተከ ማማ ሳፕላኮ ረዜ ነተከ ሜመሲ ፒሊካቱ ኮርሺ ነተከ ላሮዤ ነተከ። አድሳለሁ፣ አድሳለሁ፣ አድሳለሁ። ጸጋችሁ ይታደሳል፣ አእምሯችሁ ይታደሳል፣ ህይወት ይታደሳል፣ መንገድ ይታደሳል፣ ታሪክ ደግሞ ይቀየራል። እንደ አዲስ ሰው እሰራሃለሁ። ይሄ ሰው እሱ ነው እሱ አይደለም እስከሚባል ድረስ ሰዎች ባንተ ይገረማሉ። ኦዛ ሞሲኬቱ ቶኮራዚ ነተካ አላሮዢ ነተካ ማማ ሳፕላኮራዚ ነተካ። ለአንዳንድ ሰዎች በእጆቻችሁ እሳት ሲገባ እያየሁ ነው። በእጆቻችሁ እሳት፣ በእግሮቻችሁ እሳት፣ ጸጋችሁ በኃይል ያድጋል። ልባችሁ እኔ እቀይራለሁ። አላቱ ቶኮራዚ ነተከ። አዎ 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 አዎ፣ የሚጀምር ክብር የሚሆን የምስራች ነገሬ አዲስ ታሪክ ደግሞ ተቀየረ። ቤታችሁ ሙሉ ሆነ። አሁን መንገድ ተቀየረ። ኦሎሺ ነተከ ፓፓሳ ፕላኩራዚ ነተከ። ይኸው በጌታ ፊት ዛሬ ማታ ከዚህ እንዲህ ይሆናል። ያላሰብሽው መንፈስ ቅዱስ ሙላት ባንቺ ላይ ይመጣል። አሁን አንዳንድ ሰው ሊሳን ይናገራል፣ አንዳንዱ ትንቢት ይናገራል፣ ለአንዳንዱ ዓይን ይከፈታል፣ ደግሞ ጆሮ ይከፈታል። አዎ አዎ አዎ። እስቲ ቁሙና በእግሮቻችሁ ወደ ላይ ከፍ አድርጉ እጆቻችሁ። እስቲ እጅን ከፍ አድርጉ አንዴ ወደ ላይ እስቲ። የሚመረጡ፣ የሚሾሙ፣ የሚሄዱ ሰዎች አሉ እዚህ ላይ። ሁለት እጅን ከፍ አድርጉ አንዴ፣ ሁለት እጅህን። የመንፈስ ቅዱስ ኃይል በዚህ ጉባኤ ሲወርቅ እያየሁ ነኝ። ለልዩ ጉዳይ ለይቻለሁ፣ ለልዩ ዓላማ መርጫለሁ። ልጄ ሆይ ከአንተ ጋር ጉዳይ አለኝ። አዎ ከፍ አድርግ እጅህን። ወደ 17 ሰዎች አላችሁ። Special calling ያለባችሁ፣ ልዩ ጥሪ ያለባችሁ ሰዎች አላችሁ። ከዚህ በኋላ ተራ ቦታ ላይ አትገኙም። ተራ ቦታ ላይ አትገኝም። የቦታ ለውጥ ይሆናል። የአድራሻ ለውጥ ይሆናል። ህይወት መልካም ይሆናል። ደግሞ ታሪክ ይቀየራል። አዎ ከፍ አድርጉ እጆቻችሁ አንዴ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ አዲስ የሚያደርግ፣ ብርቱ የሚያደርግ፣ ጠንካራ የሚያደርግ፣ ኃያል የሚያደርግ ክብሩ ያገኛችኋል። በጣም የገረመኝ ልንገራችሁ፣ ለረጅም ጊዜ የቆየው ጸጋችሁ አሁን በኃይል ይገለጣል። ታሪካችሁ ሙሉ ይቀየራል። ደግሞ ደማችሁ ይለወጣል። በኢየሱስ ሆነላችሁ። ይህም ብቻ አይደለም። እስኪ ከላይ ከፀጉራችሁ ጀምሮ እስከ እግራችሁ ከዚህ በኋላ አሮጌ ማንነት አራገፍኩ፣ አራገፍኩ በርስ አራገፍኩ ሳንተ አራገፍኩ አያገኝሽም። ህይወት እንደዛው አይቀጥልም። ጸጋችሁ ተቀየረ፣ ቤቴ ተቀየረ፣ ዓላማ ተቀየረ፣ መንገድ ያማረ ይሆናል። በኢየሱስ ሆነላችሁ። ይኸው አጸናሁላችሁ። ነገሪ ተለውጧል። በኢየሱስም አይበላሽም። እስቲ አንዴ አይበላሽም። በስ አንዴ እስቲ ጉባኤ አንዴ ጊዜ እጅ ያወዛወዛ። እስቲ ጊዜ ደርሷል፣ ዘመን ደርሷል፣ ሰዓት ደርሷል። ነገሬ ተቀየረ፣ ታሪኬ ተለወጠ። አይበላሽም፣ አይበላሽም፣ አይበላሽም። ሁሉ ያማረ ይሆናል። ሁሉ ያማረ ይሆናል። ሁሉ ያማረ ይሆናል። በኢየሱስ አይበላሽም። ከዛሬ ማታ ጀምሮ በጌታ በኢየሱስ ስም ጸጋችሁ አይሰወርም። ጸጋሽ አይሰወርም። መንገዳችሁ አይሰወርም። ዓላማችሁ አይሰወርም። እቅዳችሁ አይሰወርም። እስቲ ነገሬ አይሰወርም። ድገሙና ነገሬ አይሰወርም። ድገሙና ነገሬ አይሰወርም። ሃሌሉያ! ለጌታ በደንብ ክብር አምጡ። እስቲ አንዴ